ሁላችሁም በዚህ ሁኔታ ላይ ሁኜ ስለተረዳችሁኝ ስለረዳችሁኝ እግዚአብሔር ያክብርልን፣ እድሜና ጤና ይስጣችሁ፣ የኔን ታሪክ አይስጣችሁ።
የኔ እናት thank you, thank you። በቃ በቃ ዝጊው እሺ፣ ካሜራውን በቃ ዝጊው እሺ፣ ዝጊው ካሜራውን በቃ ሊና ዝጊው ካሜራ።
ዮኒ ደግሞ ቤተሰቦቹ እህቶቹ አራዳ ናቸው መሰለኝ። እንግዲህ ሊያሾን ከሳታለሁ ብላለች። ሊያሾን ከሳለሁ ብላ ማስጠንቀቂያ ሰጥታለች። ይገርማል። ሊያሾ ከሰው የተለየ ሀሳብ ሰጥታለች እንዴ?
ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያዩ social media አነጋጋሪ ሆነው ከቆዩት ጉዳዮች መካከል በእዮሃ ሚዲያ የቀረቡት ባለታሪኮችን የሚመለከት ነበር። ይኸውም እንግዲህ እዮሃ ሚዲያ ላይ የቀረበችው ኪያ የልጆቼ አባት ዮኒ ነው በሚል ክርክር የተለያዩ interview ዎች ሲሰጡ ቆይተው ነበር። ታዲያ ዲኤንኤ ምርመራም ድጋሜ ተደርጎ ልጆቹ እንዳልሆኑ እንግዲህ በዲኤንኤ ምርመራ ውጤት ይፋ ተደርጓል። ከዚህ በኋላ ነው እንግዲህ በጣም የተለያዩ ሀሳቦች ድጋሜ እየተሰጡ የሚገኘው። በተለያዩ በኩል ያሉም ሰዎች እየገቡ live ላይም እየተናገሩ በተለያዩ የ social media በተለይ በዩቲዩብም እየገቡ የተለያዩ መልእክቶቻቸውን እያስተላለፉ ይገኛሉ። በቤተሰብም በኩል ብዙ ሰው ጣልቃ እየገባበት ይገኛል። እንግዲህ ያው ጠቅለል ባለመልኩ እንግዲህ ያው ከውጤቱ በኋላ ያሉትን መረጃዎች ነው እንግዲህ ይዘንላችሁ የመጣነው። በተለይ ደግሞ በቤተሰብ አካላት ሲሰጡ የነበሩ መልሶችን ነው አሁን ላይ ደግሞ እንግዲህ ያው ጠቅለል አድርገን ይዘንላችሁ የመጣነው። የኪያ የድሮ ፍቅረኛ የነበረው እንዲሁም የልጆቼ አባት ነው ብላ የምትገምተው የዮናስ እህት በሆነ ዩቲዩብ ቻናል ላይ ቀርባ እዛ ላይ ያሉትን ነገሮች እንዳለ ተናግራለች ማለት ነው። ይህ ሁሉ ነገር ሲሆን እኛ ምንም ነገር እንዳናቅ ትደብቀን ነበር ብላለች። እንዲሁም እኛ ክፉ ሆነን ሰው እንደሚያስበን መጥፎ ሆነን እንዲሁም የወንድ ዘመዶች የባል ዘመዶች መጥፎ ናቸው ተብለን እንደተሳልነውም መሆን አልፈልግም። እኛም ጋር እውነት አለ። እሷ ዲኤንኤን እስክታረግ ድረስ ብዙ ነገር አድርገንላታል። እሷ ግን መጥፎ ነገር ነው ታሳየን የነበረው። ዛሬም ላይ ሀቁ የወጣው የወንድማችን ያው እግዚአብሔር ነው ያጋለጠልን ያሉት። ታዲያ ምንድነው እነዚህ ቤተሰቦች በዋነኝነት ያነሱት ምንድነው? የቤተሰብ ስማቸው እንደ ጋራ እንደጠፋባቸው የማይሆን ስም እንዲሰጥባቸው እንዳረገች፣ ይሁን እንጂ የሁሉ ነገር ሆኖ እኛ እሷን አራቅናትም አሁንም ቢሆን እንረዳሻለን ብለናታል ብላ ነው እንግዲህ እህትየዋ በስልክ ለሆነ ዩቲዩብ ቻናል ላይ ስትነጋገር ስታወራ የነበረው ማለት ነው። እህትየዋ ያለችው ምንድነው? የመጀመሪያውን ዙር ዲኤንኤ ስወስድ እኔ ነበር የወሰድኩት፣ የነርስ ባለሙያ አምጥቼ በስርዓቱ የሕክምና ሙያው በሚፈልገው መሰረት ነው ይሄ ሁሉ ነገር ተደርጎ ለንደን ሀገር ሄዶ ውጤቱ ይፋ የሆነው ያኔ የምናቅ ነበረ። ያኔ ግን እሷ ስለተጠራጠረች የሁለተኛ እንዲሆን ሆኗል። ሁለተኛ ሁላ ዲኤንኤ ሊደረግ ሲል እሱ ቸኩሎ ቶሎውኑ ወይ ወደ ውጭ ሀገር ይላክ ብሎ ነበር ወንድማችን ነው የምትለው። ይሁን እንጂ በፊት እንደዛ አስደርገን ብዙ ነገር ውስጥ ገብተናል። አሁን እሷም እንዲሁም የፕሮግራሙ አቅራቢ የኋላ የሚያቀርበው ሰውዬ ሙሉን እነሱ ኃላፊነት ወስደው በእነሱ በኩል ይመርመር ብለን ወንድሜንም እንዲታገስ አርጌ ነው ይሄ ውጤት እንግዲህ በፌዴራል ፖሊስ የሚወጣው እንግዲህ ይሄ የዲኤንኤ ውጤት እንዲወጣ የሆነው ነው የምትለው። ታዲያ ይሄ ሁሉ ወጥቶም እያለ እንግዲህ አሁን ላይም ዋሽተዋል እየተባልን ስማችን እየጠፋ ነው፣ ይህንን ውጤት የሚያስቀየሩት በገንዘብ ነው ተብለን ስማችንን የተለያዩ ሰዎች እያጠፉት ይገኛሉ። በተለይ እንግዲህ ሊያሾ የምትባል በኢትዮጵያ ኑሯን ያደረገችው ሊያ ስማችንን እያጠፋች ነው ብለው እንግዲህ እህትየዋ ተናግራለች ማለት ነው። ያው ከሌሎቹ ብዙም ሰው እንደዚህ አይነት አስተያየት የሰጠው አለ። ምክንያቱም ይቺ ግለሰብ ኪያ የምትባለው እኔ ከሌላ ሰው ጋር ምንም አይነት ግንኙነት የለኝም፣ ከሱ ጋር ብቻ ነው ግንኙነቴ፣ አሁንም ቢሆን ይህን ውጤት አላምንበትም ብላ አሁንም ሚዲያ ላይ እንግዲህ በቃ ፍጥጥ ብላ እየተናገረች ስለሆነ አንዳንድ ሰዎች እቺ ግለሰብ በዚህን ያህል ደረጃ እርግጠኛ ከሆነች እስቲ እሷ ጋርስ ምን አይነት እውነት ነው ያለው? በዚህ በኩል ውጤቱ እንዳልሆነ ይገልጻል፣ ግን ምንድን ነው የተፈጠረው ስህተት፣ ምንድን ነው እዛ ጋር ያለው ነገር በማለት ድጋሜ የተለያዩ ሰዎች ሀሳባቸውን ሲሰጡ ነበር። አንዳንዶችም ሆስፒታል ልጆቹ ተቀያይሮባት እንዳይሆን የእሷም እናት ላትሆን ትችላለች በማለት ሀሳብ ሲሰጡ ነበር። አንዳንዶች ደግሞ ውጤቱ አሁንም በገንዘብ ኃይል ተቀይሯል ብለው ሲናገሩም ሰምተናል ማለት ነው። ይህ ነገር ያው ሊሆን አይችልም። ምክንያቱም በገንዘብ ኃይል እንግዲህ ይሄ በመንግስት ደረጃ በኢትዮጵያ ፌዴራል ፖሊስ ደረጃ የተሰራ የዲኤንኤ ውጤት ነው። ሁለተኛ ነገር ደግሞ እዮሃ ሚዲያም ለራሱ ለፕሮግራሙ የሚጨነቅ እንዲሁም ወደፊት በጣም ብዙ ነገሮች ላይ የሚሰራ ማህበራዊ ኃላፊነቱንም የሚወጣ ትልቅ company ነው። በዚህን ያህል ደረጃ ገንዘብ ተቀብለው እንደዚህ አሳስተው ፍርድ አዳልተው ልጆቹ አይደሉም ብለው ይናገራሉ ብዬ አላስብም። ግን አንዳንዶች ከልጅቷ እርግጠኝነት ጋር በመነሳት ይህ ነገር አሁንም ገንዘብ ተከፍሏቸው ይህንን መረጃ አሳስተዋል፣ ዲኤንኤውን አሳስተዋል ብለው መላምት ሰጥተዋል። ከዛ በኋላም እንግዲህ ዩቲዩበሯ ሊያሾ ከኪያ ጋር በመሆን አይዞሽ እህታችን አለንልሽ፣ ኑሮ የጨለመ ቢመስልሽ አይዞሽ፣ የአንቺን እውነት አንቺ ታውቂያለሽ በማለት የተለያዩ ድጋፎች እንዲሰበሰብላት በጋራ ሆና እየሰራች ነበር። ታዲያ እንግዲህ በዚህ ጉዳይም ተናዳ ይመስለኛል እህትየዋ እኛን ያው በቤተሰብ ስም ማጥፋት ወንጀል ነው እንግዲህ እችን YouTuber እምንከሳት በማለት ጭምር ወደ ሌላ ነገር ነገሩ እየሄደ ይገኛል ማለት ነው። የዮኒ እህት ሌላም አያይዛ የተናገረችው ምንድን ነው? እኔ ከኪያ ጋር አሁንም ቢሆን እየተደዋወልኩ ነው፣ ከጎንሽ እንሆናለን ብለናል። ይሁን እንጂ ስማችንን ያጠፉት ይህንን ምርመራም ውሸት ነው ብለው በገንዘብ አስቀይረዋል ብለው የተናገሩንን ሰዎች ግን አንለቅም። በተለይ ኢትዮጵያ ያሉትን እንግዲህ እነ ሊያሾም ብላ ስም በመጥራት እነሱን ግን በፍርድ ቤት ሁሉ ልትከስ እንደምትፈልግ ነው እንግዲህ እቺ እህታችን የተናገረችው ማለት ነው። ያው ይሄ ነገር ይሄ ውጤት ከተሰማ በኋላ ያው እዛው ቀረጻ ላይ ኪያ በጣም ለረጅም ሰዓት ያህል አስቸግራ እንደነበረ እንዲሁም ራሷን ለማጥፋት ሁሉ ይሄ ፕሮግራም ይሄ ቀረጻ ይደረግበት ከነበረው ከሰባተኛ ፎቅ ሁሉ ልትወረወር እንደነበረ እንግዲህ የዮናስ እህት ነው የተናገረችው። ምክንያቱም ዮናስና ኪያ ይህንን ውጤት ለመስማት በቀረቡበት ወቅት የዮናስ እህቶች እዛ ፕሮግራም ላይ አብረውት ሄደው ነበረ። ታዲያ እህቶቹ ይህንን ጉዳይ ነው እያንዳንዱን ውጭ ሀገር ለምትገኘው ለሌላኛው እህታቸው ተናግረው እህትየው ነች እንግዲህ በዩቲዩብ ቻናል ስላለው ነገር ዘርዘር አድርጋ የተናገረችው ማለት ነው። በብዙ ጭቅጭቅ በብዙ መታገል ሁሉ እጇ ሁሉ እንደተላላጠም ጭምር ነው እንግዲህ እህትየዋ የተናገረችው። ይህን ውጤት በሰማችበት ቅጽበት ቀጥታ ራሷን ልታጠፋ ነበር የወሰነችው። ይህንን ነገርም ቀጥታ ወደ እኔ ሲደውሉልኝ እህቶቼ እኔ ለማናገር ሞክሬ ነበር። ተረጋጊ፣ አይዞን፣ አለንልሽ። በቃ ልጁ ሁለቱ መንታ ልጆች የኛ ባይሆኑም የወንድማችን ባይሆኑም ከጎንሽ ግን አንርቅም፣ እባክሽ ተረጋጊ ብለን እኛ ከእሷ ጋር ነው ለመቆም ራሱ ስንሞክር የነበረው። ግን አንዳንዶቹ እኛን ድጋሜ በሌላ ነገር ለማስጠመድ ቤተሰቦቻችንንም ለማስጠመድ ውጤት አሳስተዋል ተብለው ድጋሜ ትችቶች እየደረሱ ነው በማለት ጭምር ነው እንግዲህ እቺ እህትየው ከለንደን ሀገር በቀጥታ በስልክ ስለ ጉዳዩ እየተናገረች የምትገኘው ማለት ነው። እህትየው አያይዛም የተናገረችው ምንድን ነው? ከዚህ በፊት በነበረው ቃለመጠይቅ ወንድማችን ሙሉ ቤተሰቡን ነው ያዋረደው፣ ሙሉ ቤተሰቦቻችንን አንገት አስደፍቷል። እዛ ፕሮግራም በማይመጥን መልኩ ሞቅ ብሎት ሄዶ የማይሆን ንግግሮች ሁሉ ተናግሯል። በሱ እኛ አፍረናል። እሱ ግን ይሄ የሚጠየቅበት ነው። እኔ ወንድሜ ንጹህ ነው እያልኩ አይደለም። በጣም በቃ ይሄ ቀውጢ የሆነ ልጅ ነው። ስለዚህ እኔ ስለ ወንድሜ መከራከርም አልችልም። ይሁን እንጂ ስላለው ጉዳይ ስለ ዲኤንኤው ግን እውነቱን መናገር እችላለሁ። የእሱ ልጆች እንዳልሆኑም እመሰክራለሁ ነው የምትለው። ይሄ ግን በፕሮግራሙ ላይ የነበረው ያሳየው ድርጊት ግን እኛን ሁሉ አሳዝኖናል። እሱንም ስለተናገር ነው፣ እሱም ስለተሰማው ነው ይሄ ዲኤንኤ ከመከፈቱ በፊት ቀድሞ እዛው ፕሮግራም ላይ ይቅርታ የጠየቀው በማለት ጭምር ስለነበረው ቃለመጠይቆች ሁሉ ተናግራለች ማለት ነው። እንግዲህ ኪያ አሁን የምትገኝበት ሁኔታ ያው በጣም በብዙ ውጥረት ውስጥ እንደሆነ በቃ በጣም ብዙ ተስፋ መቁረጥ ውስጥ እንደምትገኝ ጭምር ነው እንግዲህ የተለያዩ ሰዎች የሚናገሩት። ታዲያ ከእሷ ጋርም ለመሆን እነዚህ መንታ ልጆችም ለማሳደግ እጅግ ከባድ ስለሆነ ያው ድጋፍ እየተጠየቀላት ይገኛል። እሷን ለመርዳትም ከተለያየ ቦታ የተለያዩ ሰዎች እጃቸውን እየዘረጉላት አይዞን አለንልሽ፣ የአንቺን እውነት እንግዲህ አንቺ ታውቂያለሽ፣ በዛ ውስጥ መግባት አንፈልግም፣ ግን በቃ አንዴ ሚዲያ ላይ እስከወጣሽ ድረስ ከጎንሽ ሆነን አለንልሽ ልንልሽ እንፈልጋለን በማለት ጭምር ለእሷ የተለያዩ መልእክቶቻቸውን እያደረሷት ይገኛሉ ማለት ነው። እሷም ስለ ሁሉም ነገር የኢትዮጵያን ሕዝብ አመስግናለች። በስተመጨረሻም አሁንም ከዚህ በኋላም ደጋግማ ሁሌም የምትናገረው ግን እነዚህ ልጆች የእሱ ናቸው፣ እኔ በምን አይነት ሁኔታ ላረጋግጥ እንደምችል አላቅም በማለት ጭምር አሁን ድረስ እንግዲህ በዚህ አቋሟ ጸንታለች ማለት ነው። እንግዲህ ከዚህ በኋላ ምን እንደሚመጣ አናውቅም። ሚዲያው ምን እንደሚሰራ አናቅም። ሊያሾ እንግዲህ ያው ለእህታችን ለኪያ በጣም ወሳኝ የሚባል መልእክትን ስትናገራት live ላይ ሰምቻለሁ። ይኸው ምንድን ነው? በተለያዩ የዩቲዩብ social media ዎች ሰዎች እያቀረቡ የተለያዩ ንግግሮችሽን እንድትናገር እያደረጉ እነሱን view እያገኙ መጠቀሚያ አያርጉ።
የማይለቅ ነገር ማስታወሻ ዩቲዩብሽ ላይ እየተውሽ ነው። ልጆችሽ ነገ ከፍ ብለው ሲያዩት የሚደብራቸውም ነገር ስለሚሆን እባክሽ እንዳትሸወጂ። ከእዮሃ ሚዲያ ውጪ ማንም ሊያናግርሽ ቢመጣ ትንሽ ሳንቲምም አታሎሽ ሳንቲምም እየሰጠ ታሪኮችሽን እየዘረገፈ ሚዲያ ላይ ማንም እንዲጠቀምብሽ አታድርጊ። እሱ ላይ ተጠንቀቂ። የምትናገሪውን ነገር ተጠንቅቀሽ ከዚህ በኋላ መራመድ አለብሽ ብላ ወሳኝ መልእክቷን ሊያሾ እንግዲህ ያው ተናግራለች ማለት ነው። ከጎኗም እንደምትሆን በገንዘብም እንደምትረዳት ጭምር እንግዲህ ሊያሾ ጥሩ የሆነ ሰብአዊነት ያለው ባህሪዋን ኃላፊነት ተሰምቷት እንግዲህ ከጎኗ ስትሆን ተመልክተናል ማለት ነው። እንግዲህ በሌላ በኩል ደግሞ የዮኒ እህቶችም ከጎንሽ አለንልሽ ብለዋታል። በስልክ ቆይታቸውም እኛ እኮ አራቅናትም፣ አሁንም ቢሆን እኛ አላፈገፈግንም፣ እሷ እየራቀችን ተቸገርን፣ ከኋላችን የተለያዩ ነገሮች እያደረሰችብን፣ ስማችንን እያጠፋሽ ከሌሎች ሰዎች ጋር ሆና በሱ በሱ ተናደድን እንጂ አሁንም ቢሆን አራቅናትም በማለት እንግዲህ እህቶቹም መልእክታቸውን ሲያስተላልፉ በስልክ ተመልክተናል ማለት ነው። እንግዲህ ጥሩ ቤተሰባዊ ነገር ሆኗቸው እነሱም ተስማምተው እንግዲህ አባትና ልጅ እንኳን ባይሆኑ ልጆቹ ለእሷ ግን እንግዲህ ከጎን ሆነው አልፎ አልፎም ቢጠይቋት እውነት ይሄ የተባረከ የሆነ ነገር ነው ማለት ነው። ነገ ላይ እንግዲህ በሆነ ነገር ያገኙታል፣ ከፈጣሪም ያገኙታል እንደዚህ አይነት መልካም ስራ ማለት ነው። መልካም ስራ በሆነ ጊዜ መክፈሉ አይቀርም ማለት ነው። ታዲያ ያው እነዚህም ቤተሰቦች የሚመለከቱ መረጃዎች በተለያዩ ቦታዎች እየተሰራጩ ይገኛሉ፣ በዩቲዩብም በቲክቶክም። እሱን ነው እንግዲህ ጠቅለል ባለመልኩ ይዤላችሁ የቀረብኩት። በሌላ ቪዲዮ በሌላ መረጃ እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።